ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 2 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም እናት ፓርቲ የኢትዮጵያ ሕዝብ ራሱን አደራጅቶ አካባቢውን እንዲጠብቅ ጥሪ አስተላልፏል። ፓርቲው ለመጠፋፋት አዙሪቱ በዋነኛነት የእኛና የነሱ የፖለቲካ ትርክት ቀማሪዎችና አራማጆች እንዲሁም የሕዝብን ሰላምና ደህንነት የመጠበቅ ኃላፊነት የወደቀበት መንግስት ነው ብሏል። ዝርዝር መረጃውን እናሰማችኋለን። የአማራ ክልል መንግስት በዚህ ወር ያሰራቸውን አብዛኞቹን ሰዎች ፍርድ ቤት አለማቅረቡ ተገልጿል። በክልሉ ለፍርድ ሳይቀርቡ እስከ 22 ቀን ድረስ የሞላቸው ታሳሪዎች እንደሚገኙ የተጠርጣሪ ቤተሰቦች፣ የስራ ባልደረቦችና ጠበቆቻቸው ገልጸዋል። ሙሉ መረጃውን የምናቀርብላችሁ ይሆናል። እንዲሁም የትግራይና ወልቃይት በጀት ድልድል ጉዳይ በፓርላማው ውዝግብ አስነስቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። መንግስት የሃይማኖት ተቋማት ላይ ለወንጀለኞች ሽፋን ሰጥተዋል የሚል ክስ አቀረበ። ብሔራዊ የደህንነት ምክር ቤት በወቅታዊ ጉዳዮች ዙሪያ ትላንት ማምሻውን በሰጠው መግለጫ የሀገሪቱን ወቅታዊ የደህንነት ሁኔታ መገምገሙን አስታውቋል። በዚህም ምክር ቤቱ ሸኔ፣ ህወሓት፣ አልሸባብ፣ በኮንትሮባንድ የተሰማሩ አካላት፣ ህገወጥ ታጣቂዎች፣ ጽንፈኛ መገናኛ ብዙሃን፣ የፖለቲካ ቡድኖችና አክራሪ ሃይማኖተኞች እንዲሁም የውጭ ጣልቃ ገብነት በአገሪቱ ላይ ደቅነውታል ያለውን ስጋት ገምግሜያለሁ ብሏል። መንግስት እነዚህን አገራዊ ስጋቶች በሆደ ሰፊነት መያዙ እንደ ድክመት እንደተቆጠረበት ማረጋገጡን የገለጸው ምክር ቤቱ መንግስት ከእንግዲህ በመገናኛ ብዙሃን፣ ማህበረሰብ አንቂነት፣ በሃይማኖትና በፖለቲካ ድርጅት ሽፋን የሚያደርጉ አገር የማፍረስ ሴራዎችን አልታገስም ብሏል። ምክር ቤቱ በዚሁ መግለጫው አልሸባብ ከህወሓትና ከኦነግ ሸኔ ጋር ለመፍጠር የሞከራቸውን ትስስሮችም የመንግስት ጸጥታ ኃይሎች በተሳካ ሁኔታ አክሽፈውታል ብሏል። መግለጫው ሃይማኖቶች በስማቸው ጥፋት የሚፈጸሙ ነውረኞችን መቆንጠጥ ሲገባቸው ችላ በማለታቸው ጥፋት ፈጻሚዎቹ የልብ ልብ እየተሰማቸውና ተቋማቱን እንደ ከለላ በመቁጠር በድርጊታቸው ቀጥለውበታል ሲል አስፍሯል። በሀገራችን ሃይማኖት ተኮር ጥፋቶች በዘላቂነት ሊቀንሱ የሚችሉት አንዱ ወደ ሌላው ጣት በመቀሰር ሳይሆን ሁሉም በቅድሚያ በራሱ ተቋም ውስጥ የሚሸሸጉ ጥፋት ፈጻሚዎችን ምሽግ ማሳጣት ሲችል ነው ሲል ምክር ቢጤ አስተያየት ምክር ቤቱ ሰንዝሯል። ለዚህ ደግሞ ምዕመናንና የሃይማኖት አባቶች የሚገባቸውን ኃላፊነት ሊወጡ እንደሚገባ ገልጿል። መንግስት በቀጣይም በአማራ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ላይ ህግ ማስከበር ያለውን ዘመቻ አጠናክሮ እንደሚቀጥል በመግለጫው አስታውቋል። የአማራ ክልል መንግስት በዚህ ወር ያሰራቸውን አብዛኞቹን ሰዎች ፍርድ ቤት አለማቅረቡ ተገለጸ። መንግስት የህግ ማስከበር ዘመቻ ብሎ በጠራውና ከ4 ሳምንታት በፊት በጀመረው እንቅስቃሴ በአማራ ክልል በቁጥጥር ስር ከዋሉ ሰዎች ውስጥ አብዛኞቹ እስካሁን ፍርድ ቤት አለማቅረባቸውን ቤተሰቦቻቸውና አንድ የህግ ጠበቃ ነግረውኛል ሲል የአሜሪካ ድምጽ ሬዲዮ ዘግቧል። በክልሉ ለፍርድ ሳይቀርቡ እስከ 22 ቀን ድረስ የሞላቸው ታሳሪዎች እንደሚገኙ የተጠርጣሪ ቤተሰቦች፣ የስራ ባልደረቦችና ጠበቆች ጭምር ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣቸው መግለጫዎችም ህጋዊ ያልሆኑ ያላቸውን አካሄዶች ተችቷል። ሰሞኑን መግለጫ የሰጡት የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ በበኩላቸው የህግ ማስከበሩ እንቅስቃሴ ልዩ ዘመቻ በመሆኑ የፍትህ ሂደቱ ሊጓተት ይችላል ብለው ነበር። የአማራ ክልል መንግስት በክልሉ በፋኖ ስም ግድያ፣ ዝርፊያ፣ የሰዎች እገታና መሰል ህገወጥ ወንጀሎችን በመፈጸም ጠርጥሬያቸዋለሁ ያላቸውን ከ4500 በላይ ግለሰቦችን በቁጥጥር ስር መዋሉን ማስታወቁ ይታወሳል። ነገር ግን የያዛቸው እስረኞች የፖለቲካ እስረኞች መሆናቸውንና እስሩም ከህግ አግባብ ውጪ መሆኑን በማንሳት ብዙዎች ተችተዋል። በተጨማሪም የክልሉ መንግስት ያስኳቸው ካላቸው ከ4500 በላይ ሰዎች ውስጥ ሙሉ በሙሉ ሊባል በሚችል ደረጃ ፍርድ ቤት አለማቅረባቸው ታውቋል። እናት ፓርቲ የኢትዮጵያ ሕዝብ ራሱን አደራጅቶ አካባቢውን እንዲጠብቅ ጥሪ አስተላለፈ። ፓርቲው በመግለጫው ባሳለፍናቸው ጥቂት ቀናት በአፋርና አማራ ክልሎች አዋሳኝ ወረዳዎች በተላላክና መዲና መካከል፣ በኦሮሚያና ደቡብ ክልሎች አዋሳኝ ወረዳዎች በጉጂና ቡርጂ መካከል እንዲሁም በቤንሻንጉል ክልል ካማሺ ዞን ቤሉጂ ጋንፎይ እና በፓዊ በተከሰተ ግጭት ብዙዎች ለህልፈት መዳረጋቸውን አንስቶ መንግስትን አወዳሽ ሚዲያዎች ተደመሰሰ ቢሉንም በሁሉም አካባቢ የተዳፈነ እሳት እንጂ የጠፋ ወይም ሊጠፋ የፈለገ እንደሌለ ማሳያዎች ናቸው ብሏል። እንደ ቤንሻንጉል ያሉ አካባቢዎች ደግሞ በመሰረታዊነት የውጭም የውስጥም ተጻራሪ እጆች ያሉበት በመሆኑ እያንዳንዷ የምትወሰድ የመፍትሄ አማራጭ ጥንቃቄ መሻቷ አያጠያይቅም በማለት አሁን አሁን ደግሞ ከክልሉ በአንጻራዊነት ሰላም ወደ ነበሩ አንዳንድ አካባቢዎች መዛመቱ ነገሩን ይበልጥ ውስብስብ ያደርገዋል ሲል አስረድቷል። አክሎም በዚሁ አጋጣሚ ሰሚ ካለ አጥፊዎች በአስቸኳይ በሕግ እንዲጠየቁ አክብረን እንጠይቃለን ብሏል። ለመጠፋፋት አዙሪቱ በዋነኛነት የእኛና የእነርሱ የፖለቲካ ትርክት ቀማሪዎችና አራማጆች የሕዝብን ሰላምና ደህንነት የመጠበቅ ኃላፊነት የወደቀበት መንግስት የየድርሻቸውን ኃላፊነት እንደሚወስዱም ጠቁሟል። በመጨረሻም የኢትዮጵያ ሕዝብ ከፋፋዮችን፣ ጎሰኞችንና ጎጠኞችን በቃ ሊል፣ በጎሳ ላይ የተመሰረተ ፖለቲካና መገለጫውን የእንዲህ ያለው አጀንዳ ተሸካሚዎችን ተው በቃችሁ በማለት በአንድ ድምፅ እንዲነሳ፣ ወዲህም ራሱን እያደራጀ አካባቢውን እንዲጠብቅ ፓርቲያችን ጥሪውን ያስተላልፋል ሲል በመግለጫው አስፍሯል። የትግራይና ወልቃይት በጀት ድልድል ጉዳይ በፓርላማው ውዝግብ ፈጠረ። የፌዴራል መንግስት የ2015 ረቂቅ በጀት ከትላንት በስቲያ ማክሰኞ ግንቦት 30 ለሕዝብ ተወካዮች ምክር ቤት በቀረበበት ወቅት ለትግራይ ክልል የተመደበው 12 ቢሊዮን ብር በጀትና ለወልቃይት የሚመደበው በጀት ጉዳይ ከፓርላማ አባላት ጥያቄ አስነስቷል።
በዚህ በጀት ውስጥ እንደ ማንኛውም የሀገራችን ህገ መንግስታዊ በህገ መንግስት እውቅና ያለው ክልል ከመሆኑ አንጻር ለትግራይ ክልል 12 ቢሊዮን ብር በጀት በዚህ በጀት ድልድል ውስጥ ተመላክተዋል። ትግራይ ክልልን ግን እያስተዳደርን አይደለም። ትግራይ ክልል ህዝብ ደግሞ ከፋ ችግር ውስጥ ነው ያለው። ከዚህ አንጻር ጦርነቱ ቆሟል። እንደገና ደግሞ ኢኮኖሚያችን ከጦርነት ኢኮኖሚ ወደ ሌላ ኢኮኖሚ፣ ወደ የተረጋጋ ኢኮኖሚ ይቀየራል ተብሎ መታሰቡ ምን ያህል አሳማኝ ነው? ይሄ በጣም critical point ነው። ሌሎች economic factor ኦች፣ challenge ኦች እንደተጠበቁ ሆነው የዓለም አቀፍ ሁኔታ፣ የልማት አጋሮቹ በዚህ ላይ ያለው ስጋት በግልጽ ተመላክተዋል። ይሄ ሲቀየራል ወይ ምንድን ነው የሚለው ነገር እዚህ ላይ ማየቱ ጥሩ ነው። ምክንያቱም ጦርነት አልወጣንም፣ እንደማይቀጥልም እርግጠኞች ነን ለማለት ያስቸግረኛል።
ለጥያቄው ምላሽ የሰጡት የገንዘብ ሚኒስቴሩ አቶ አህመድ ሽዴ መስሪያ ቤታቸው በጀቱ ያዘጋጀው ህገ መንግስታዊ ስርዓቱን ተከትሎ እንደሆነ አስታውቀዋል።
የትግራይ በጀት ተነስተዋል። በትግራይ ላይ ሲተገበሩ የነበሩ ነባር ፕሮጀክቶችም የትግራይ ክልል ቀመር በጀትም ይሄው ምክር ቤት እንደገና እንዲያጸድቀው ቀርቧል። ይሄም ህገ መንግስታዊ ስርዓቱን ተከትሎ ያለ ነው ማለት ነው። በጀት የሚበጀተው ለህዝብ ነው። በጀቱ ተግባራዊ የመሆን ጉዳይ ግን የህጋዊነትና የሰላም እና በጀቱን ማስፈጸም የሚያስችል ህጋዊ ሁኔታ ከመኖር ከህገ መንግስታዊ ስርዓቱ ጋር የተገናኘ ጉዳይ ስላለው በጀትን ማጽደቁ ህገ መንግስታዊ ስርዓቱን ተከትሎ የሚደረግ ነው። የሁላችንም የጋራ ኃላፊነት ነው። በጀቱን ግን ማስፈጸም ሲመጣ ህገ መንግስታዊ ስርዓቱ መሟላት አለበት ማለት ነው። ህጋዊ ስርዓቱ መሟላት አለበት። ዘንድሮም ወደ ክልሉ በጀት አልተላለፈም ማለት ነው። በጀቱ ይጸድቃል። ህጋዊነት ሲሟላ የሰላም ሁኔታ ጋር አብሮ የተገናኘ ስለሆነ የተከበሩት ምክር ቤት አባላት በዚሁ እንዲያውቁት ለማለት ነው።
ዘንድሮ ለትግራይ የተመደበው በጀት ወደ ክልሉ አለመተላለፉን የገለጹት አቶ አህመድ በጀቱ ቢጸድቅም አፈጻጸሙ ግን ህጋዊነትን ከማሟላትና ከሰላም ሁኔታ ጋር አብሮ የተገናኘ መሆኑን አስረድተዋል። እንዲሁም የገንዘብ ሚኒስቴሩ ለወልቃይት አካባቢ የበጀት አስተዳደሩን የሚፈጽመው ህገ መንግስታዊ ስርዓቱን ተከትሎ መሆኑን የገለጹት አቶ አህመድ የበጀት ድልድሉ የሚፈጸመውም የተወካዮች ምክር ቤት በሚሰጠው መመሪያ መሆኑን ገልጸዋል።
ወልቃይት አካባቢ የተነሳው ችግር ከክልሉ መንግስት ጋር በተደጋጋሚ ተወያይተናል። እንደ ገንዘብ ሚኒስቴር ህገ መንግስታዊ ስርዓቱን ተከትለን ነው የበጀት አስተዳደሩን የምናስተዳድረው። ይኸው ምክር ቤት በሚሰጠን መመሪያ መሰረት ነው የበጀት የሚደለደለው። ቀመርም የሚዘጋጀው በነበረው ህገ መንግስታዊ ስርዓት ስለሆነ ከዛ ጋር በተገናኘ የአካባቢ ማህበረሰብ ተቸግረዋል። ችግሩን እናውቃለን። ችግሩን እንግዲህ ከህግ ጋር የተገናኙ ጉዳዮች አሉት። ከህገ መንግስታዊ ስርዓት ጋር የተገናኙ ጉዳዮች አሉት። ይህንን በጠበቀ መልኩ ምን መደረግ ይችላል የሚለው ተጨማሪ ውይይት የሚፈልግ ይሆናል እንጂ የ public finance ስርዓታችን ህገ መንግስታዊ የፋይናንስ ስርዓቱ ተከትሎ ነው የሚሰራው። ከፌዴሬሽን ምክር ቤት ጋር የተገናኘ ጉዳይ አለው። ስለዚህ ከገንዘብ ሚኒስቴር mandate በላይ የሆነ fundamental የሆነ የህገ መንግስት issue እና ጉዳዩ የህግ እልባት የሚያገኝበት ሁኔታ የማስኬድ ጉዳይ ጋር አብሮ የተገናኘ ጉዳይ ያለ መሆኑ ጉዳዩን ያነሳው የምክር ቤት አባልም ይህንኑ ህግ ለማቆምም እሳቸውን በሚገባ ያውቁታል። የአካባቢው ማህበረሰብ ችግር እንዴት መፈታት አለበት የሚለው ኃላፊነት ባለው መልኩ ህግና ስርዓትን በተከተለ መልኩ ምን መደረግ አለበት የተባለው ጉዳይ ይታይ የተባለው ጉዳይ መታየት ይኖርበታል። ሆኖም ግን እኛ እንደ ገንዘብ ሚኒስቴር በፌዴሬሽን ምክር ቤት በሚኖር ቀመር ህገ መንግስታዊ ስርዓቱን ተከትሎ ነው በጀት የምናቀርበው ማለት ነው።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።